የሚያየው እያንዳንዱ ሰው ሕፃን አድርጎ ነው። ሕፃን አድርጎ ሕፃን ስለሚያየው እንደ ሕፃን ስለሚያደርገው ደግሞ ቃልን ምንድነው እንዲመከርለት ይፈልጋል። ትንሹ ሕፃን እሳትን እንዳዝኝ እፉ ነው እንላለን። ይሄ እፉ ነው። አንዳንድ ጊዜ ደግሞ ካካ ነው እንለዋለን። አንዳንድ ጊዜ ካካ ነው፣ ይሄ ነው አይያዝም፣ አይያዝም፣ ያቃጥልሃል፣ ያቃጥልሃል እንለዋለን። እና እንደዚህ እንድንለት እንጂ በቃ ብርጭቆዬን ሰብረሃል ብለን በሰይፍ እንድንቆርጥለት በጭራሽ እግዚአብሔር አይፈልግም፣ አይፈልግም። መዝግቦታላ። አራዊትም ብንሆን የአራዊት በግ እንዲሆንለት እኮ መዝግቦ አስቀምጦታል። አድርግልኝ ይላል። አሁን የእግዚአብሔር ጥያቄ አድርግልኝ ነው። በቃ ይህን አድርግልኝ ነው። ጴጥሮስን ነው ያለ፣ እነዚህን አድርግልኝ፣ የሚያጸይፉ ናቸው፣ እርኩስ ናቸው አትበልብኝ፣ እኔ አንጽቻቸዋለሁ፣ አንተ አድርግልኝ ይላል። እኛ ግን በቃ አይሆንም፣ በቃ አይሆንም ልንል እንችላለን። ጴጥሮስም እኮ አይሆንም ብሏል። ኋላ ግን ማንምን እርኩስና አጸያፊ ነው እንዳለን እግዚአብሔር አሳየኝ ነው ያለ። እግዚአብሔር አሳየኝ፣ እውነት አይቷል ጴጥሮስ። እግዚአብሔር ያሳየውን አይቷል። እኛ አሁን አላየንም ገና እኛ አላየንም። እገሌ እርኩስ ነው፣ እገሌ አጸያፊ ነው፣ እገሌት እርኩስ ናት የምንላቸው ብዙዎች ናቸው፣ ብዙዎች ናቸው። ብዙ ነው። በተለያየ ምክንያት የምንጠላው ብዙ ነው። በተለያየ ምክንያት በተለያየ መልኩ የምንጠላው ብዙ ነው። አዎ የምንጠላው ብዙ ነው። የእግዚአብሔር መንግስት ከአንድ ሀገር እንደሚበልጥ ታውቃላችሁ። የእግዚአብሔር መንግስት አንድ ሀገር እንደሚበልጥ አንድ ምሳሌ ልንገራችሁ። በአንዲት ሀገር አንድ ሃይማኖት ብቻ ይኖራል እ አይኖርም አይደል? የተለያዩ ሃይማኖት ግን እነዚያ ሁሉ ምን ተብለው ይጠራሉ? የሀገሪቱ ምኖች ተብለው ይጠራሉ? የሀገሪቱ ዜጎች ተብለው ይጠራሉ። ዜጎች ተብለው ይጠራሉ። አዎ እኔ ክርስቲያን ነኝ፣ አንተ ሙስሊም ነህ፣ እዚህ ሀገር አታስፈልግም። እኔ ሙስሊም ነኝ፣ አንተ ክርስቲያን ነህ፣ እዚህ ሀገር አታስፈልግም። በሀገሪቱ የማይቻል ነው አይደል? የማይቻል ነው። በቃ የማይቻል ነው። ምክንያቱም አንድ መብት አላቸው ሁለቱም፣ የዜግነት መብት አንድ መብት አላቸው። የሰው መንግስት ይህን ያህል መብት የሚሰጥ ከሆነ የእግዚአብሔር መንግስት ምን ያህል መብት እንዳለው አላውቅም። አዎ ምክንያቱም እነዚያንም በራሱ መዝግቦ አስቀምጧቸዋል። እነዚያንም በራሱ ነገር ግን እግዚአብሔር ርኩስነትን ይጠላል፣ የረከሱት ደግሞ እንዲቀደሱለት ይፈልጋል። እግዚአብሔር ርኩስነትን ይጠላል። እርግጥ ነው እግዚአብሔር ጻድቅ ነው፣ ቅዱስ ነው። እግዚአብሔር ቅዱስ ነው። ሁሉ እንዲቀደሱለት ይፈልጋል። እግዚአብሔር ንጹሕ ነው፣ እንዲነጹለት ይፈልጋል። ያልነጹትንም ይዞ አንድ ቀን የሚያነጻለትን ይጠይቃል። አሁን የሚያነጻለትን ጴጥሮስን አስነሳ፣ አንጻልኝ አለ። ሂድ ይጠሩሃል ሰዎች ሂድ አለ። እግዚአብሔር አለው እኮ ነው የሚለው። ያ ትሂድ፣ ሰዎች ይጠሩሃል፣ ሰዎች ይጠሩሃል፣ ሂድ። አዎ ጴጥሮስ ከፎቅ ወረደ፣ አደሩ ላይ ወረድና የምትፈልጉኝ እኔ ነኝ አለ። ተልኮ ነው። የምትፈልጉኝ እኔ ነኝ። አዎ ወደ ቤታቸው ገባና ደግሞ እግዚአብሔር ማንም አጸያፊና እርኩስ ነው እንዳልል እግዚአብሔር አሳይቶኛል አለ፣ መሰከረ። አዎ ጴጥሮስ በእግዚአብሔር ፊት ነን የምትል አሁን ከኛ የሚጠበቀው እግዚአብሔር አንጽቷል። ከኛ የሚጠበቀው ደግሞ የነጻነበትን እንድናውቅ ነው። ያነጻነን እንድናውቅ። አዎ ከጴጥሮስ የሚጠበቀው ደግሞ ያለውን እንዲሰጥ፣ ያለውን ኢየሱስ ክርስቶስ አለው፣ ያለውን እንዲሰጥ ነው። የጴጥሮስ ተልእኮ አለ፣ የቆርኔሌዎስ ከቆርኔሌዎስ አለ፣ ከእግዚአብሔር አለ። ከሶስቱም ያለውን እንይ ተመልከቱ። በእያንዳንዳችን ሕይወታችን እንድናየው ነው እኔ የምፈልገው። አዎ ከእግዚአብሔር የሆነው ምንድን ነው? አዎ እሱ መዘገበን፣ እሱ አነጻን፣ እሱ ቀደሰን። አሁን እሱ መዘገበን፣ አነጻን። ምንድነው የተነገረ ቃል አለ። በሕይወት መጽሐፍ መዘገበን። ተፈሥሑ እስመ ተጽሕፈ አስማቲክሙ በሰማያት፣ አጋንንት በስምህ ስምን ብንጠራላቸው ተገዙልን አሉት ደቀ መዛሙርት። በዚህ ደስ አይበላችሁ። ተፈሥሑ እስመ ተጽሕፈ አስማቲክሙ በሰማያት፣ በሰማይ ስማችሁ ስለተጻፈ ደስ ይበላችሁ። ተመዘገበን። የመዘገበውን ሁሉ የዓለምን ፍጥረት መዝግቦ ደግሞ የሚያነጻ እሱ ደግሞ አነጻ። አሁን የጴጥሮስ ተልእኮ እንዲያነጻ ሳይሆን መንጸታቸውን ማብሰር ነው። Wow እስመ መጽአ ወአድኀነነ ነው እኮ በየቃሉ ሁሉ መጥቶ አድነና። መዳናቸውን ማብሰር ነው፣ መንገር ነው።
ለእናንተ የተሰቀለ አለ፣ ለእናንተ ደሙን ያፈሰሰ አለ፣ ለእናንተ የሞተ አለ፣ እናንተን የቀደሰ አለ። ቅድም ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ ኃጢአታችን ሁሉ የኢየሱስ ክርስቶስ ደም ያነጻናል ቢሎ የጴጥሮስ መናገር ነው። እነዚህን ንገርልኝ፣ እኔ የያዝኳቸውን የመዘገብኩትን የዓለም ሰው ሁሉ አንተ እንደነጹ አብስርልኝ ነው፣ ንገርልኝ ነው። ጴጥሮስ ማብሰር ነው። የጴጥሮስ ተልእኮ ማብሰር ነው። የቆርኔሌዎስ ግዴታ ደግሞ በእግዚአብሔር ፊት አለሁ የምትለኝን እሰማለሁ ነው። አሁን ሁላችን ግራ የተጋባን ይመስለኛል። ሁላችን ሲል ከእግዚአብሔር ውጭ ማለት ነው። እግዚአብሔር አንጽቷል፣ መዝግቧል እና በዚያ ውስጥ ተመዝግበው ካሉት ደግሞ ገና ሊቀደሱ ሊነጹ የሚገቡ መልካቸው ያልተለወጠ በአራዊትነት ያሉ መልካቸው ያልተለወጠ አሉ በመዝገብ ውስጥ። እነዚህ እንዲነጹለት ይፈልጋል እግዚአብሔር፣ እንዲነጹለት ይፈልጋል እና ጴጥሮስን ይፈልጋል። አሁንም እግዚአብሔር ጴጥሮስን ይፈልጋል። አሁንም እነዚህ ሁሉ አንጽቻቸዋለሁ፣ አሁንም ሂደህ ንገርልኝ የሚል እግዚአብሔር ጴጥሮስን ይፈልጋል። ከኛ ደግሞ የሚጠበቀው ከቤተ ክርስቲያን የሚጠበቀው ደግሞ ጴጥሮስን ሆኖ እኔ ማንምን አጸያፊና እርኩስ ነው እንዳልል እግዚአብሔር አሳይቶኛል የሚል ነው። እንዲያውም እገሊት ክፉ ሰው ናት እግዚአብሔር አሳይቶኛል የሚል በተቃራኒው የሚናገር ሰው አለ። አሁን በተቃራኒው የሚናገር እነ እገሌን እንዳትቀበሉ እግዚአብሔር አሳይቶኛል፣ እነሱ ከእግዚአብሔር ውጭ እንደሆኑ እግዚአብሔር በተቃራኒ የሚናገር አለ። እግዚአብሔር በፍጹም በተቃራኒ እንዲናገር አይፈቅድም። አዎ ማንምን ርኩስና ጸያፊ ነው እንዳልል እግዚአብሔር አሳይቶኛል የሚል ጴጥሮስን አሁንም ይፈልጋል። እነዚያን ሁሉ አፉን ከፍቶ የሚናገር ለእነዚያ ሁሉ ቃሉ የመንፈስ ቅዱስ ጸጋ የሚያመጣ የጴጥሮስ ቃል የመንፈስ ቅዱስን ኃይል እንደ ውሃ የሚፈስ የሚያነጻ የእግዚአብሔርን ቃል ውስጣቸውን ማረከ። በውስጣቸው የእግዚአብሔር ጸጋ እንዲፈስ አደረገ። የእግዚአብሔር ጸጋ እንዲፈስ አደረገ። የእግዚአብሔር ጸጋ በሰው ውስጥ እንዲፈስ የሚያደርግ አሁን እግዚአብሔር ይፈልጋል። ጴጥሮስን ይፈልጋል። አሁን እግዚአብሔር ባህሪው አይለወጥም። አትጸየፏቸው፣ እርኩስ ነው አትበሏቸው፣ ግን ለእኔ አድርጓቸው ብሎ የመዘገባቸው እግዚአብሔር የመዘገባቸው አሉ። እኛ ምናልባት አጸያፊዎች ናቸው፣ እርኩሶች ናቸው ብንል እንኳን ተው የሚል እግዚአብሔር ደጋግሞ የሚናገር ለጴጥሮስ ደጋግሞ ነው የነገረው። 3 ጊዜ ነገረው ይላል። 3 ጊዜ ነገረው ጴጥሮስ። ከዚያ በኋላ ሲያይ ግን ማንም እርኩስና አጸያፊ ነው እንዳልል ዛሬ ተረዳው፣ አስተዋልኩ ነው የሚለው። ዛሬ አስተዋልክ፣ አሳየ እግዚአብሔር አሳየው። ለእያንዳንዳችን በተለይም ለቤተ ክርስቲያን ሊያሳያት ይገባል። አዎ ሊያሳያት ይገባል። እንዴት አድርጎ ነው ኢየሱስ ክርስቶስን አስተምሮ ሰዎችን እግዚአብሔር የመዘገባቸውን ነገር ግን ሊነገራቸው ሊነጹበት ወይም የሞተውን የሚነጹበትን መንገድ አሳይቶ የእሱ ማድረግ የሚቻለው እግዚአብሔር ሊያሳየን ይገባል። እግዚአብሔር ያሳየንን እና ሲኖረን ነው ደግሞ የምንሰጠው። ጴጥሮስ ቀደም ብሎ በምዕራፍ ምንድነው ካለ ይሰጣል ነው፣ ስላለው ነው። ኢየሱስ ክርስቶስ ከሌለው ምንን ይሰጣል? ከሌለው ምን ይሰጣል? የለውማ። ካለ ይሰጣል። እሱም ኢየሱስ ክርስቶስ ነው ያለ። ወእንዘ እሁበከ፣ ካለ ይሰጣለሁ። ወርቅና ብር የለኝም ግን አለ የእርሱ በቃ ሕይወትን የሚሰጥ ፈውስን የሚያመጣ ድህነትን የሚያመጣ ኢየሱስ ክርስቶስ አለ። ከእርሱ እሰጣለሁ፣ በስሙ ተነስና ቁም ብሎ ጴጥሮስ ተናገረ። እግዚአብሔር የላከው ያለውን በውስጡ ያለበትን ነው። በጴጥሮስ ውስጥ ኢየሱስ ክርስቶስ አለ እና ያለህን ስጣቸው ነው። ለእነዚህ መዝግቤ ላሳየው ያለህን ስጣቸው። መጀመሪያ መዝግቦ አሳየው። አዎ ወፎች፣ አራዊት፣ የተለያዩ እንስሳት አድርጎ አሳየው። እነዚህን የው እያሳየው አሳይቻለሁ። እነዚህን የኔ ልታደርግ ይገባል ነው። እነዚህን የኔ ልታደርግ አጸያፊ ናቸው፣ እርኩሶች ናቸው አትበል። አዎ እያሳየው ነው። እነዚህን ይልቅ አስተምር፣ አርደ ብላ፣ በውስጥ አስቀምጣቸው። ከደምህ ይኑሩ፣ የተበላ በደምህ ውስጥ ይኑሩ፣ በአይምሮህ ይኑሩ፣ ይቀመጡ።
የእግዚአብሔር ላክ ቅድም እንደነገርኳችሁ ይህም መጽሐፍ ብላው ማለት በውስጥ አኑረው፣ በውስጥ ብላው ማለት ነው ሲል ጴጥሮስን አዞታል። ጴጥሮስን አናግሮታል። እና ሂድ ተላክ ነው። ይምጡልህ ሳይሆን አንተ ሂድ ነው። አንተ ሂድ ነው። አዎ አንተ ሂድ ነው። አዎ አንተ ሂድ። መሄድማ ትልቅ ስራ ነው። ቢመጡ አንቀበልም። ቢመጡ እንኳን የማንቀበል ብዙዎች ነን። አዎ ቢመጡ እንኳን ልንቀበል አይምሯችን ገና ያልተረዳ፣ ጴጥሮስን ቅዱስ ወንጌል መልእክቱን ያልተረዱ ብዙዎች ናቸው። አዎ ጴጥሮስ ግን ሂድ ነው። ሂድ ወደ እነሱ ሂድ። ይህ እግዚአብሔር ጴጥሮስን ላከ። የሰው ድርሻ ምንድን ነው? በእግዚአብሔር ፊት አለሁ ነው። የምትለኝን አደርጋለሁ። በእግዚአብሔር ፊት አለን፣ የምትለንን ሁሉ እናደርጋለን። ቆርኔሌዎስ ነው። እንዲህ ካላለ ከባድ ይሆናል፣ መዳኑ ከባድ ይሆናል። በእግዚአብሔር ፊት አለሁ፣ የምትለኝን አደርጋለሁ። ለእግዚአብሔር የምንበለው በአንተ ፊት አለሁ፣ የምትለኝን አደርጋለሁ። ሩቅ አይደለም የሚለው ቃሉ ተቀምጧል። የሚለው እኮ ቃሉ ተቀምጧል። የምትለኝን አደርጋለሁ ብለን ቃል ገብተን መጽሐፍ ቅዱስን መግለጥ ነው። ሌላ ሩቅ አንሄድም። ጌታ ሆይ እኔ በፊትህ ነኝ፣ የምትለኝ አደርጋለሁ ብላችሁ ተናግረህ፣ ብለህ ተናግረህ፣ ብለሽ ተናግረሽ መጽሐፍ ቅዱስን ግለጩ። ያን ጊዜ ምን እንደሚል ታገኙታላችሁ። ምን እያለ እንደሆነ። አዎ እግዚአብሔር ለኛ ምን እያለ እንደሆነ ስታነቡ ታገኙታላችሁ። ብቻ በፊትህ አለሁ እንበል። በፊትህ አለሁ የምትለኝን አደርጋለሁ። በቃ ባለ ጊዜ ጴጥሮስ አሁንም አለ። በቃሉ አሁን ጴጥሮስ አለ። አዎ እኛ ተልኳችንን ብንዘነጋም እንኳን ጴጥሮስ የጻፈው አለ፣ በመንፈስ ቅዱስ የተጻፈው ቃል አለ። አዎ ያን ጊዜ ምንድነው? ያንን ካነበ በኋላ እኛም እንደ ጴጥሮስ ማንምን አጸያፊ ነው እርኩስ ነው እንዳንል ይገባናል። እግዚአብሔር ያሳየናል። አሁን ያላየነው ብዙ ነው። ያላየነው ብዙ ነው። የምናገለው ብዙ ነው። የምናርቀው ብዙ ነው። የምንነቅፈው ብዙ ነው። አዎ የምንጠላው ብዙ ነው። እግዚአብሔር ሳይጠላ እኛ ቀድመን እንጠላለን። እግዚአብሔር ሳይጠላ እኛ ቀድመን፣ እግዚአብሔር ርኩስ ነው ሳይል እኛ አስቀድመን ርኩስ ነው የምንል፣ እግዚአብሔር ሳይጸየፍ እኛ አስቀድመን የምንጸየፍ፣ ያለ ተልኳችን የምንሰራ፣ እግዚአብሔር የሚፈልገው ማንም ርኩስ ነውና አጸያፊ ነው ሳንል የእሱን ቃል እንድንናገርለት ነው የፈለገው። ጴጥሮስን የጠየቀው ለዚህ ነው። ጴጥሮስ ርኩስ ነው እንዲልለት አይደለም። ጴጥሮስ እኮ በመጋረጃው አይቶ እርኩስ ነው ብሎ ነበረ። በዚያ በታላቁ ሸማ አይቶ እኮ ይህ እርኩስ ነው ለኔ አይሆንም ብሎ ነው። አትበል ነው፣ አትበል ነው ያለ እግዚአብሔር። አትበል ዘእግዚአብሔር አስተናጽሐ አንተ ኢታስተራኩስ፣ እግዚአብሔር ንጹሕ ነው ያለውን አንተ እርኩስ ነው አትበል ተባለ። ጴጥሮስም ተከለከለ። ጴጥሮስ ከተከለከለ እኔ አንቺ የምንከለከል የምንልበት ምክንያት በማን ድፍረት ነው? ከጴጥሮስ እበልጣለሁ ነው? አዎ ከጴጥሮስ የበለጠ ኃይል አለኝ ነው? እኔ ገሌ እርኩስ ነው ገሌ አጸያፊ ነው የምልበት ሐሳብ በማን የተገኘ ነው? ማን ያለው ነው? ማን ያለው ነው? አዎ ጌታችን ኢየሱስ ክርስቶስ እኮ ይሄ ኃጢአተኞችን ይቀበላል፣ ከኃጢአተኞች ጋር ይበላል ይጠጣል ተብሎ ተከሷል። ከተከሰሰበት አንዱ ኃጢአተኞችን ይቀበላል ነው። ኃጢአተኞችን ይቀበላል። ብዙ ኃጢአተኞች እሱ ግን የሰጠው መልስ ምንድን ነው? አዎ ታማሚዎች፣ ህመምተኞች ባለመድኃኒትን ይፈልጋሉ። አሁን ባለመድኃኒቱን የምንፈልግ ሰዎች ታማሚዎች ነን እያንዳንዳችን። እገሌ እርኩስ ነው የምንል ሳይሆን ባለመድኃኒቱን ሐኪሙን መድኃኒቱን የምንፈልግ እያንዳንዳችን ታማሚዎች ነን። በአንዳንድ ነገር ታመናል። አዎ አንዳንዶቹ በዘረኝነት ታመዋል። አንዳንዶቹ በቅናት ታመዋል። አንዳንዶቹ በክፋት ታመዋል። አንዳንዶቹ በስስት ታመዋል። አዎ በብዙ ነገር ያልታመመ የለም። ግን ባለመድኃኒቱን የምንፈልግ ህመምተኞች መሆናችንን እግዚአብሔር ያውቃል። አዎ ወአኮ ጥዑያን ነው፣ ጤነኞች አይደለም ሐኪምን የሚፈልጉት። አዎ እና እንደዚህ ያልን ሰዎች ነን። እኔ መድኃኒት የሚያስፈልገኝ ህመምተኛ እንጂ፣ አዎ መድኃኒት የሚያስፈልገኝ ህመምተኛ እንጂ በዓለም የታመሙትን እገሌ መድኃኒት አያስፈልገውም ብዬ የምከለክል ሰው አይደለሁም ብለን ልናምን ይገባል። እገሌ መዳን አያስፈልገውም ብዬ የምከለክለ እኔ ራሴ መድኃኒት የሚያስፈልገኝ ህመምተኛ ነኝ።
ስለዚህ መድኃኒቱን መስጠት ነው የቤተ ክርስቲያን ስራ። ለታመሙት ሁሉ መድኃኒቱን መስጠት እንጂ መድኃኒቱን የመከልከል መብት የላትም። ቤተ ክርስቲያን ኃላፊነቷ መድኃኒቱን የመስጠት ነው። ለምን ህመምተኞች በዓለም ሞልተዋል? ህመምተኞች በዓለም ህመምተኞች ስላሉ ነው ጦርነት ያለ። ጦርነት የህመምተኞች ነው። ጦርነት እኮ የህመምተኞች ነው። አዎ፣ ጠብና ጥላቻ የህመምተኞች ነው። ዘረኝነት የህመምተኞች ነው። አዎ፣ መለያየት የህመምተኞች ነው፣ የጤነኞች አይደለም። እና እነዚህ ሰዎች መድኃኒነት ለሚለያዩት የአንድነት መድኃኒት ያስፈልጋቸዋል። ለጦረኞቹ የሰላም መድኃኒት ያስፈልገዋል። ሰላም ኢየሱስ ክርስቶስ ነውና እስመ ውእቱ ሰላምነ ነው የተባለ፣ እሱ ሰላማችን ነው። ሁለቱን የተለያዩትን የአንድ ያደረገ እሱ ሰላማችን ነው የተባለ፣ እሱ ሰላማችን ነው የተባለ፣ እሱ ሰላማት ጥለኞቹን የጥሉን ግድግዳ ስላፈረሰ የጥሉ ግድግዳ እንደፈረሰ ሊነገራቸው ይገባል። በቃ የኛ ተልኮ የጴጥሮስ ተልኮ ከሆነ፣ የኛ ተልኮ የጴጥሮስ ተልኮ ከሆነ መድኃኒቱን መስጠት ነው። የጴጥሮስ ያለው መድኃኒት ነው። ሽባውን ሲያድን እኮ በስጋ ህመምተኛ በስጋው የመንፈሳዊ ሕይወቱ መድኃኒትም እንዳለ እየነገረው እኮ ነው። ያለኝ መድኃኒት ነው ያለ። ያለኝ መድኃኒት ኢየሱስ ክርስቶስ ነው ያለ። የዓለም መድኃኒት ያለኝ መድኃኒት ኢየሱስ ክርስቶስ ነው፣ እሱን እንካ ነው ያለው። በነፍሳችን መንፈሳችን ለታመመውስ እሱ መድኃኒት፣ መንፈሳችን ለታወከው ረፍታችን ነው። ምንድነው የሚል የእግዚአብሔር ቃል? ኑ ኀቤየ ስሩሃን ወክቡዳነ ጾር ወአነ አዐርፈክሙ። እናንተ የሸክማችሁ የደከማችሁ ነው ያለ። የደከማችሁ ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ። አዎ እኔ አሳርፋችኋለሁ ነው ያለ። እኔ ሊያሳርፍ እኮ ነው የሚጠራን፣ ሊያሸክም ሊያሳርፍ ነው እየሚጠራ። ስለዚህ የሚያሳርፍ ጌታ እኮ ነው። የሚያሳርፍ ጌታ አለ። እያንዳንዳችን የተሸከምነው ሸክም አለ። ለሰው ልናገረው የምንፈራ፣ አዎ አንዳንዶችም በውጭ ጻድቅ እንዲሉን የምንወድ ውስጣችን ግን ጽድቅ የሌለበት፣ ቅዱስ እንዲሉን የምንፈልግ ውስጣችን ግን ቅድስና የሌለው። አዎ ከኔ ተማሩ። አዎ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋል። ሊያሳርፍ የሚጠራ ማን ነው? ሊያሳርፍ የሚጠራ አለ? አዎ ይህ የመከር የግብርና ማስታወቂያዎች በመከር ጊዜ እንዲህ ያለ ቦታ እንዲህ ያለ የእርሻ ሰብል ስላለ ይህን ያህል ሰራተኛ ይፈለጋል። ሊያሳርፍ ነው እየጠራ ያለ? ሊያሳርፍ እየጠራ ነው ይህ ሰውዬ። ይህን ያህል የእርሻ ቦታ አለ፣ ኑ ይህን ያህል ሰራተኛ። ሊያሳርፍ ነው ሊያሰራ ነው? ሊያሰራ ነው። ክርስቶስ የጠራው ደግሞ ሊያሳርፍ ነው። ክርስቶስ የጠራው ደግሞ ሊያሳርፍ፣ የሚያሳርፈውን የሚያሳርፍ መሆኑን እንድናገር እንጂ እርኩስና አጸያፊ ነው ብለን ወደ እረፍት እንዳይመጣ የምንከለክል እኔ ማን ነኝ ብሏል ጴጥሮስ ላይ። እኔ ማን ነኝ? አዎ ማን ነው ሊከለክላቸው የሚችል ነው ያለ። እንዲያው ማለት ማን ነው ሊከለክላቸው ዘንድ የሚችል ማን ነው? አዎ ማንም፣ ማንም፣ አዎ ማንም ሊከለክል የሚችል የለም። ሊከለክል የሚችል የለም። ስለዚህ አሁን እኛ ማነን? በሸማቾች ውስጥ የተመዘገብን አራዊት እንሆን? አዎ አላቅም። በሸማ ውስጥ ተመዝግበና አለን። ግን በምን መልክ ሆን? መልካችን በምን መልክ ሆን? በቃ የልጁን መልክ መስለን ነው የተመዘገብነው። በጣም ጥሩ። የልጁን መልክ መስለን ተመዝግበን ከሆነ ምንድነው? የልጁን መልክ ይመስሉ ዘንድ ነው ያለ። ክርስቶስ የመጣው ሁላቸውም የልጁን መልክ ይመስሉ ዘንድ ነው ያለው። በጣም ጥሩ ነው። በአራዊትነት ተመዝግበን ከሆነም ተስፋ አንቁረጥ። ሁሉን የሚያነጻና የሚቀድስ ጌታችን ኢየሱስ ክርስቶስ አለ። ብቻ ጴጥሮስን እንስማው። ጴጥሮስ በእግዚአብሔር ፊት አለን የምትለንን እንሰማለን ልንል ይገባል። ይህ ግን ወሳኝ ቃል ነው። በእግዚአብሔር ፊት አለሁ፣ በእግዚአብሔር ፊት አለሁ የምትለኝን እሰማለሁ። ጴጥሮስን ሆኖ የሚነግረን ካገኘን፣ የሚነግራችሁ ካገኘን እሰየው። ጴጥሮስን ሆኖ የሚነግራችሁ ባታገኙ ግን ምን ታደርግ? መጽሐፋችሁን ግለጹት። መጽሐፍ ቅዱስን ግለጠው። ጴጥሮስ ነው መጽሐፍ ቅዱሱ። ምን እንደሚል ይነግረናል። ምን እያለ እንደሆነ ሸክማችሁን ላሳርፋችሁ ኑ ይላል ክርስቶስ ብሎ ይነግረናል። በሱ ጴጥሮስ በመጽሐፍ ቅዱስ ስላለ። አዎ ጴጥሮስን የሆነ ሰው ካገኘ ደስ ነው፣ አብራርቶ ይነግረናልና።
ጴጥሮስ ይህን አለ ይለናል። ጌታችን ኢየሱስ ክርስቶስ ይህን አለ ይለናል። ይህን ቃል ማንም ርኩስና አጸያፊ ነው እንዳልል ከእግዚአብሔር እንዳይል ከእግዚአብሔር ያየ ሰው ካላገኘን ይህን እንዲሰጠን እግዚአብሔር እንለምነው። ማንም ርኩስና አጸያፊ ነው የማይል እግዚአብሔር የላከው፣ ማንም ርኩስና አጸያፊ ነው የማይል እግዚአብሔር የላከው፣ አራዊት እንኳን ሆነው ቢያያቸው፣ አራዊት እንኳን ሆነው ቢያያቸው ማንም እግዚአብሔር ርኩስና አጸያፊ ነው እንድንልለት አይፈልግም። እግዚአብሔር አይፈልግም፣ አንጽቷል። አዎ እነዚያን የነጹ መሆን እንድንነግራቸው፣ የተቀደሱ መሆናቸው እንድንነግራቸው፣ በደሙ ዋጋ የተከፈለላቸው እንደሆኑ መሆኑን እንድንነግራቸው ነው የሚፈልግ። ታዲያ በዚህ ላይ ሰባኪው ምን ይበል? ሰባኪው ቆርኔሌዎስን የሆኑ ሰዎች ስጠኝ ነው። በእግዚአብሔር ቤት አለው የምትለኝን እሰማለሁ የሚል። አሁን በአድናቆት ብቻ የለ ተውጠን የምንወጣው። በቃ አንዳንዶቹ ጆከኞቹ ሊሰሙ ወደ ቤተ ክርስቲያን ይሰማሉ። በእግዚአብሔር መድረክ የሚቀልዱ፣ አዎ በእግዚአብሔር ቤት የሚቀልዱ፣ በእግዚአብሔር ቤት የሚያሹ ይህ ነውረኞች በእግዚአብሔር ፊት፣ አዎ በቃ ሳቅና ጨዋታ በእግዚአብሔር የሚያስቅ ነገሮችን ከእግዚአብሔር ቃል ውጭ እግዚአብሔር ከተናገረው በፊት ክርስቶስ ሊያስቅ አይደለም የመጣው፣ ይልቁንም ሊያስለቅስ እንጂ። እነ ማርያም መግደላዊት፣ አዎ ኃጢአተኛይቱ ማርያም በሉቃስ ምዕራፍ 7 አለቀሰሽ በእንባዋ አበሰሽ እንጂ ተዝናናሽ አይልም። በእግዚአብሔር መድረክ የሚያዝናኑ ጴጥሮስ አይደሉም እነሱ፣ እንደ ጴጥሮስ አልተላኩም እነሱ። አንድ ቃል የሰማሁት በቃ ማሳቅና ይህ ማዝናናት ላዝና በእግዚአብሔር መድረክ ማዝናናት ነው፣ ይልቅንም በንስሐ ማስለቀስ ነው የሚያስፈልገው። የእግዚአብሔርን ስጦታ እንዲመጣ እንዴት ነው የማደርገው? በውስጣቸው ልባቸው እንዲመለስ፣ ልባቸው እንዲሰበር። ጴጥሮስ እኮ ልባቸው በሌላ መልእክቱ እኮ እንዲህ ይላል። ጴጥሮስ ተናገረ፣ ልባቸውም ተነካ ነው የሚለው። ልባቸው ተነካ። ምን ተንግበር አኀዊነ፣ ምን እናድርግ? አዎ ምን እናድርግ የሚያሰኝ ትምህርት እንጂ ቀልድና የሚያስቅ የሚያዝናና አይደለም። ምን ላድርግ የሚያሰኝ ትምህርት ነው የሚፈለገው። እና ቤተ ክርስቲያን አሁን ጴጥሮስን ትፈልጋለች። ምን ላድርግ የሚያሰኙ፣ አዎ ምን ተንግበር፣ ምን እናድርግ አሉ። ስለ ኢየሱስ ክርስቶስ ነገራቸው። ምን እናድርግ? ስለ ኢየሱስ ክርስቶስ ባይነግራቸው ኑሮ ምን እናድርግ አይሉም እነሱ። ስለ ኢየሱስ ክርስቶስ ባይናገር ኑሮ ጴጥሮስ ሰዎቹ ምን እናድርግ አይሉ። ስለ ኢየሱስ ክርስቶስ ነግሯቸው ነው ምን እናድርግ ያሉት። ስለ ኢየሱስ ክርስቶስ የማይናገር ሰባኪ ምን እናድርግ አያሰኝም። አይሉለትም፣ አይሉለትም። አዎ ቀልዱ ደስ ይለኛል ሊሉት ይችላሉ። ጆኩ ደስ ይለኛል ሊሉት ይችላሉ። ያዝናናኛል ሊሉት ይችላሉ። ምን እናድርግ ግን አይሉለትም። ምን እናድርግ እንዲሉ አላሰኛቸውምና ምን እናድርግ የሚያሰኝ ቃል ስላልተናገረ፣ አዎ ስለ ኢየሱስ ክርስቶስ ምን ላድርግ የሚያሰኝ ቃል ስላልተናገረ ምን ላድርግ ብሎ የሚያስጠይቅ ሰው ነው የላከ ክርስቶስ። ያን ነው የላከው። ምን ላድርግ የሚያሰኝ ሰው እሱ ጴጥሮስ ነው። ሲናገር ምን ላድርግ፣ ምን ልስራ፣ አዎ ምን ልስራ የሚያሰኝ ሐዋርያ ይፈልጋል። ምን ልስራ የሚያሰኝ፣ ምን ልስራ እንድድን ምን ላድርግ የሚል የሚያሰኝ መልእክተኛ ያስፈልገዋል፣ ይፈልጋል። አሁንም መነ እልክ ኀበ ሕዝብየ ነው ያለ ኢሳይያስ። በኢሳይያስ ጊዜ የሚላክ አጥቶ ማንን ልላክ ሲል ኢሳይያስ ራሱን አዘጋጀ። እኔ ላከኝ አለ። ትክክለኛ እናገራለሁ። በሊህንስ አዎ ማየትን ታያላችሁ ግን አታስተውሉም፣ እውሮች ናችሁ። መስማት ትሰማላችሁ ግን አታስተውሉም። ማየት ታያላችሁ አትመለከቱም። ወራእየ ትሬዩ ወኢትነጽሩ። በቃ ኢሳይያስ ታውራችኋል ብሎ እንዲያውጅ ነው። አሁን በቤተ ክርስቲያን ቆሜ እኔ አባ መላኩ ደፋር ነኝ ብል ታውራችኋል ብል እሟይቱ ሳትቀር በመቆሚያ ነው። ማን ነው የታወረ? የታወርክስ አንተ ብላ። እውነቱ ሲነገረው የኛ ሕዝብ አይወድም። አሁን እውነቱ ሲነገረው የማይወድ ሕዝብ በጣም ብዙ ነው። አዎ ብዙ ታውሯል፣ ግን ታውርሃል ደግሞ የሚሉትን አይወድም። አዎ ብዙ ታውሯል። እንዴት ማመን እንዳለበት አላወቀም። እንዴት ምን መሆን እንዳለበት ያላወቀ ብዙ ነው። ግን ደግሞ ነገር አይፈልጋለን። ኤርምያስን ነው ለዚህ ሰካራምና ሐሰተኛ ነቢይ እንዲመሳሰል ነው። ከሰካራም ጋር ተመሳስሎ መስበክ የሚሉ ዘዴ የሚያመጡታል አይደል? አዎ ለዚህ ምክንያቱም እውነተኛ ሰባኪ እውነተኛ ነብይ አላስፈለገውም። አዎ ኢሳይያስን የተጣላ ኤርምያስን ያንገላታ ሕዝብ እውነትም እውር ነው፣ እውነትም ታውሯል ነው እውነትም። ስለዚህ እግዚአብሔር የሚፈልገው እውነትን የሚናገር ነው። አዎ እርግጠኛ ሳንሆን የተወደዳችሁ የተቀደሳችሁ የተከበራችሁ ብለን ምስጋና ብንደረድር ጠብ አይልም። እውነቱን ልንገራችሁ ጠብ አይልም። ያልሆነውን መናገር፣ አዎ ያልሆነውን እንልጋል። አዎ ዛሬ መንግስተ ሰማያት ገብተዋል 1 ሚሊዮን ብር ሰጥተዋልና ቢል ከጴጥሮስ ያለው ኢየሱስ ክርስቶስ ወርቅና ብር የሌለው ነው። ወርቅና ብር የለኝም ነው ያለው። በጴጥሮስ ውስጥ የተገኘው ኢየሱስ ክርስቶስ ወርቅና ብር የሌለው ጌታ ነው። ራሱ ነው የተገኘው። በቃ ኢየሱስ ክርስቶስ ያለህን እሰጥሃለሁ ነው። እሱን ለመስጠት ጴጥሮስ የተዘጋጀው ኢየሱስ ክርስቶስን ለመስጠት ነው። ስለዚህ ያሳየን ነገር አይተን እኛ መሆን ያለብን በቃ በአንዲት ቤተ ክርስቲያን ውስጥ እነዚህ እንዳሉ አምነን እንቀበል። እነዚህ እንዳሉ በቃ በዚህ በእንትን የተናገረ በማቴዎስ ምዕራፍ 13 ላይ የተናገረ አለ። ጠላት በስንዴው ላይ እንክርዳድ ዘራ ይላል ማቴዎስ 13 ላይ። እና የሰው ልጅ ስንዴ ዘራ፣ ጠላት እንክርዳድ ዘራ። ከዚያ በኋላ አገልጋዮቹ እንክርዳዱ ካልማን መጣ አሉት። ከጠላት። አዎ እንንቀለው፣ ተው አትንቀሉ፣ እስከ መከር ድረስ በአንድ ላይ ይደግ። አዎ ለምን ሲል እናንተ ፍጡራን ናችሁ፣ ስንዴን እንክርዳድ እንነቅላለን ብላችሁ ማንን እንዳትነቅሉ ነው? ስንዴንም እንዳትነቅሉ። እኛ እንነቅላለን ስንል ስንዴ እየነቀል እንክርዳድ እየመሰልን ብዙ የምናጠፋው ብዙ ነው። ተውት፣ በመከር ጊዜ ሲያፈራ ይለያል አለ። ሲያፈራ ይለያል። ምን አስቸኮለን? ሲያፈራ ይለየለ። ሲያፈራ እስመ እምፍሬሆሙ ተአምርዎሙ ተብሏል። ከፍሬያቸው ታውቃቸዋላችሁ ነው የሚለው የእግዚአብሔር ቃል። ሲያፈራ ይለያል። አንተ አጸያፊ ነህ፣ አንተ ቅዱስ ነህ የምንልበት ጊዜ አይደለም። ሲያፈራ ይለያል። ራሱ ሲያፈራ ይለያል። ህቡረ ይልሐቁ እስከ ጊዜ ማዕረር፣ እስከ መከሩ ድረስ በአንድነት ይደጉ። በመከሩ ጊዜ በመጨረሻው ጊዜ ግን አስሬ በቃ ስንዴን ወደ ጎተራ እከታለሁ፣ ስንዴን ወደ ጎተራ እከታለሁ አለ ጌታችን ኢየሱስ ክርስቶስ። አሁን ቤተ ክርስቲያን የትኛውን በእግዚአብሔር ሸማ ያለውን ሰው ሁሉን እንድታስተምር ታዛለች። አዎ ሁሉን እንድታስተምር ታዛለች። ሁሉን ተናግራለች። እነዚህን ሁሉ አርደ ብላ፣ ማንምን እርኩስ ነው አጸያፊ ነው እንድንል በቤተ ክርስቲያን ከጴጥሮስ የበለጠ ለጴጥሮስ ያለ ያዘዘው እግዚአብሔር ነው። ማንምን እርኩስና አጸያፊ ነው አትበል። እግዚአብሔር አንጽቷል። እግዚአብሔር አንጽቷል። አጸያፊና እርኩስ ነው አትልም። ስለዚህ ሂድ ወደ ይልቅስ ሂድ ነው የተባለ። ይልቅስ ሂድ ወደ ቆርኔሌዎስ ከሄደ በኋላ ጴጥሮስ ገባው። ማንምን አልቅ ጴጥሮስ ወሰነ። ከእግዚአብሔር የሰማውን ወሰነ። ከእግዚአብሔር ቃል የሰማነውን ነገር ሁሉ በየዕለቱ ልንወስን ይገባል። የእግዚአብሔር ቃል ይህን ባሏልና አላደርገውም ማለት አለብን። ጴጥሮስ ከእግዚአብሔር ቃል የሰማውን ወሰነ። ማንምን እርኩስና አጸያፊ ነው እንዳልል እግዚአብሔር አሳይቶኛል አለ ጴጥሮስ። ማንምን እርኩስና አጸያፊ ነው እንዳልል እግዚአብሔር አሳይቶኛል እና አልልም ነው የጴጥሮስ ቃል። አልልም አልልም፣ አዎ አልልም፣ እኛም አንልም አላለማ። እግዚአብሔር ስላላለ እኛም አንልም። አዎ እግዚአብሔር ስላላለ እኛም አንልም። ነገር ግን ተልእኮ ተሰጥቶናል። ሁሉም በሸማው ውስጥ ነውና ስለ ኢየሱስ ክርስቶስ ምጽዋቱ፣ ጸሎቱ አዎ እኮ በእግዚአብሔር ዘንድ ታስቧል ነው የተባለ። ግን ይታሰብ እንጂ ኃጢአትን የሚደመስሰው የሚያነጻው ኢየሱስ ክርስቶስን ግን ገና አላወቀው ነበር። አያችሁ፣ ምጽዋት እየመጸወተ በዘጠኝ ሰዓት እየጸለየ እግዚአብሔርንም እያመለከ ጴጥሮስ የሚልህ አለ ነው። ጴጥሮስ የሚልህ አለ። ከጴጥሮስ ገና ከጴጥሮስ ውስጥ ያለ ከቆርኔሌዎስ የሌለ አለ። እሱ ማን ነው? ከጴጥሮስ ውስጥ ያለው ደጋግሜ ከጴጥሮስ ውስጥ ያለው ማን ነው? ኢየሱስ ክርስቶስ አለኝ ነው እኮ የሚለው። ያለኝን እሰጥሃለሁ። ከጴጥሮስ ውስጥ ያለ ከቆርኔሌዎስ የሌለ አለ።
ስለዚህ ከጴጥሮስ ውስጥ ያለው ለቆርኔሌዎስም ሊኖረው ይገባል ነው። ይህን ነው የታዘዘው። ከጴጥሮስ ውስጥ ያለው ጌታችን ኢየሱስ ክርስቶስ በቆርኔሌዎስ ውስጥም ሊኖር ስለሚገባ ወደ ጴጥሮስ ሰው ላክ ነው የተባለ። ወደ ጴጥሮስ ሰው ላክ። ቦታውም ከዚህ ቦታ ነው። ወደ ጴጥሮስ እሱ የሚልህ አለ። እሱ የሚል እግዚአብሔርን የሚፈራው ቆርኔሌዎስ፣ እግዚአብሔርን የሚያመልከው፣ የሚጸልየው፣ ምጽዋት የሚመጸውተው ቆርኔሌዎስ፣ አዎ ይህን እያደረገ እንኳን በጴጥሮስ ውስጥ ያለውን ኢየሱስ ክርስቶስን ገና ስላላወቀው ያስፈልገው ነበረ። ወደ ጴጥሮስ ላክ የተባለው ስለዚህ ነው። ላክ ወደ ጴጥሮስ ተባለ። ቆርኔሌዎስ አላመነታም። እኔ እየመጸወትኩ አይደለም እንዴ? እየጸለይኩ አይደለም እንዴ? እያመለኩ አይደለም እንዴ? እግዚአብሔርን እየፈራሁ አይደለም እንዴ? ለምንድን ነው ደግሞ ጴጥሮስ የምሰማው አላለም። በተነገረውም አልተኩራራም። ምጽዋትህ፣ ጸሎትህ አዎ ለመታሰቢያ ወደ እግዚአብሔር አርጓል ይላል ቃሉ። ቃል በቃል ስናነበው አርጓል። አዎ ለመታሰቢያ በእግዚአብሔር ዘንድ ታስበሃል ማለቱ ነው። አዎ ለሕዝብ እጅግ ምጽዋት የሚመጸውት ተብሎ አይደለም። አዎ ስለዚህ አዎ እግዚአብሔር መልአክ እርሱም ትኩር ብሎ ማለት እንዲህ ምንድነው? ምጽዋትህ ጸሎትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ነው። ለመታሰቢያ እንዲሆን አረገ። አርጓል እኮ ይህ ሁሉ እኮ አርጎታል። ግን አርጎም ይሄ በቂ አይደለም። ምጽዋት፣ ጸሎት እግዚአብሔርን ይህ በአይሁዳውያን ስርዓት ወይም እንደ እንትኑ እግዚአብሔርን አውቃለሁ ማለት ለቆርኔሌዎስ በቂው አልነበረም። በጴጥሮስ ያለው ጌታችን ኢየሱስ ክርስቶስ ለቆርኔሌዎስ እጅግ አስፈላጊው ነበረ። ወደ ጴጥሮስ ላክ የተባለው ስለዚህ ነው። ወደ ጴጥሮስ ላክ የተባለው ስለዚህ ነው። ከዚህ በኋላ ነው። አዎ የኢየሱስ ክርስቶስ ስለሆነ ነው እነዚህን ማድረግ ያለብን። መቅደም ያለበት የኢየሱስ ክርስቶስ ሆነን እነዚህን እናደርጋለን። ኢየሱስ ክርስቶስ እነዚህን ስለሚወዳቸው መራራትን ይፈልጋል። አዎ ርሮች መሆንን ማምለክን ይፈልጋል። ጻድቅነትን ይፈልጋል። እሱም ጻድቅ ስለሆነ ግን መጀመሪያ እሱ ስለ እኔ ሙቷል እንድለት በደሙ አንጽቶኛል፣ እሱ የኔ ቤዛ ነው፣ ሕይወቱን ለሕይወት ሰጥቷል እንድንል የመጀመሪያው ነው። ይህን ሳንል ሌላውን ብናስቀድም አይሆንም። የምናስቀድመው አለ። እሱም የምናስቀድመው ምንድን ነው? እሱ ለእኔ የሞተ ጌታ ነው። እሱ ለእኔ የሞተ ጌታ ነው። ሕይወቱን የሰጠኝ ነው። ሕይወቴን ለሕይወቱ፣ በሕይወቱ ሕይወቴ፣ በሕይወቱ ሕይወቴ። አዎ ቅዱስ ኤፍሬም የተናገረ ዘዚአነ ሞተ ነሥአ፣ የእኛን ሞት ወሰደ፣ ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ሰጠን ብሏል። ሊቃውንት አንዱ ቅዱስ ኤፍሬም። መጻሕፍት ሁሉ እንደዚህ ነው የሚሉት፣ ይህን ነው የሚናገሩት። መጽአ ወሀቦሙ፣ መጥቶ ምንድነው ረድ ሰጣቸው። አዎ ዘየአምን ብየ ቦ ሕይወት ዘላለም፣ የሚያምነኝ መጀመሪያ ሕይወት ነው የሚያስፈልገው። መቼም ለሬሳ ምንም ማድረግ አንችልም። መጀመሪያ አንድ ሰው ሕያው መሆን ያስፈልገዋል። ያ በእኔ ያመነ የዘላለም ሕይወት አለው ነው ያለ። ሕይወት ሲኖር ነው ሌሎቹ ይቀድማሉ። በቃ ሕይወት ያለው ነው ይህን የሚያደርገው። መጀመሪያ በእርሱ ሕያው መሆን አለብን። የመጀመሪያው በእርሱ ሕያው መሆን ነው። በጌታችን በኢየሱስ ክርስቶስ ከሞት ወደ ሕይወት መሸጋገር አለ። ከሞት ወደ ሕይወት መሸጋገር። ከዚያ በኋላ ቆርኔሌዎስ በአይሁዳውያን አይሁዳውያን አውጥቶ ጥሩ ነገሮች እያደረገ ነው። ነገር ግን እነዚያን ጥሩ ነገሮች እያደረገ ጴጥሮስን ጥራ ተባለ። ምክንያቱም በአይሁዳን ስርዓት የሚያደርጋቸው ነገሮች ጌታችን ኢየሱስ ክርስቶስ የሌለባቸው ናቸው። አይሁዳውያን የሚያደርጓቸው አምልኮቱም እንደ አይሁዳውያን ነው፣ ምጽዋቱም እንደ አይሁዳውያን ነው፣ ጸሎቱም እንደ አይሁዳውያን ነው። አሁን እንደነ ጴጥሮስ እንደ ክርስቶስ ተከታዮች እንደ ክርስቲያን የኢየሱስ ክርስቶስ እንደሆኑት እነሱ ክርስቶስ ለነሱ የሞተላቸውን እንዳወቁት እንዲሆን ነው ቆርኔሌዎስ የተፈለገው። ኢየሱስ ክርስቶስ ለእሱ የሞተለት መሆኑን እንዲያውቅ ቆርኔሌዎስ እንዲያውቅ እግዚአብሔር ፈልጓል። እግዚአብሔርም ከኛ ይህን ይፈልጋል። እግዚአብሔርም ከኛ ይህን ይፈልጋል። ኢየሱስ ክርስቶስ ለእኔ የተከፈለ ዋጋ አለ። እሱ እረኛ ነው። እሱ የሕይወት እንጀራዬ ነው። እሱ ሕይወት ነው። እሱ ትንሣኤ ነው። እሱ ወደ እግዚአብሔር የሚሄድበት የምጓዝበት መንገዴ ነው። በቃ መንገዴ ነው እሱ የምጓዝበት መንገዴ ነው። ሌላ የለም። እሱ መንገድ ሆኖ ነው። እሱ ነው መንገዴ ወደ የምጓዝበት መንገዴ ነው እንድንል ያስፈልጋል በመጀመሪያው ነው። ስለዚህ በእግዚአብሔር ፊት አለሁ የምትለኝን እሰማለሁ። ለማን? ይህን የሚል መምህር፣ ይህን የሚል ሰባኪ ካለ ያንን፣ አለዚያ ደግሞ ቀላል ነው። መጽሐፍ ቅዱስን ቀረበ ቃልህ የሚለኝ እሰማለሁ ነው። ቃልህ የሚለኝ እሰማለሁ የሚል ካህን የሚል ሐዋርያ ይፈልጋል እግዚአብሔር። የማይል ባይኖር እንኳን እግዚአብሔር በቃሉ አስቀምጧል። እኔ ሕይወት ነኝ ብሏል። ሕይወት መሆንህን እኔ አሁን አውቄያለሁ እንድንለው ይፈልጋል። ሕይወቴ መሆንህን አውቄያለሁ። አዎ ለበጎቹ ሕይወቱን ሊሰጥ መጣ ይላል። አዎ ቸር እረኛ አነ ውእቱ ኖላዊ ኄር ብሎ ቸሩ እረኛ እኔ ነኝ ብሎ የለ ርኅሩህ እረኛ እንደ በግ አርደህ የማትበላ ርኅሩህ እረኛ በዓለም ላይ የለም ከክርስቶስ በስተቀር። ምላሴ የበጎች እረኛ ተመልከቱት። የሚጠብቃቸው እኮ አርዶ ሊበላ ነው። ከማረድ የበለጠ ጭካኔ አለ እንዴ? ከማረድ የበለጠ ክርስቶስ የሚጠብቀን ግን ሙቶልን ነው። በቃ እሱ ታርዶልን እንጂ እሱ ሊያርደን አይደለም። ማንም እንዳይጠፋ ነው የሚጠብቀን። ወኢተአጉለ መኑሂ ዘእንበለ ወልደ ሀጉል፣ ከጥፋት ልጅ እምቢ ብሎ ከጠፋው በስተቀር ማንም አልጠፋ ነው ያለ። በቃ የማያርድ እረኛ ኢየሱስ ክርስቶስ ብቻ። ሌላ የበጎች እረኛ በምድር ላይ ያለው ወይም የሚሸጥ ወይም የሚያርድ ነው። የማይሸጥ እረኛ ኢየሱስ ክርስቶስ፣ የማያርድ እረኛ፣ የሚታረድ እረኛ ለእኛ ለበጎቹ የሚታረድ እንጂ የማያርድ እረኛ ኢየሱስ ክርስቶስ ብቻ ነው። ይህን እንድናውቅለት ይፈልጋል። ቆርኔሌዎስ ጥራ የተባለ ይህን እንዲነግረው ነው። ጥራ እንዲህ ተባለው እንዲህ እንዲነግረው ነው። አዎ ይህን ጥራ፣ ጴጥሮስን ጥራ፣ ይህን ሊነግርህ ጴጥሮስን ጥራ። ጴጥሮስ ቆርኔሌዎስም ቁርጠኛ ሰው ሆነ። በእግዚአብሔር ፊት አለን የምትለን እናደርጋለን። በእግዚአብሔር ፊት አለን። ቆርኔሌዎስ ጴጥሮስ የተናገረውን ለማድረግ ራሱን አዘጋጀ። ብዙዎቹ ራሳቸውን ሳያዘጋጁ ነው። እንዲያውም እነሱ እንደሚፈልጉት ንስሐ እንድንሰጣቸው ይፈልጋሉ። እነሱ የሚሉትን እንድንናገራለን። እነሱ የሚያስቡትን አንዳንድ አስተምረኝ ብለው ይመጡና እነሷ የሚያውቋትን ብቻ እንድንደግምላቸው የሚፈልጉ ምዕመናን አሉ። ችግሩ እነሱ የሚሉትን ብቻ፣ አዎ እነሱ የሚሉትን እንድንል እንድንደግም ልክ የእነሱ ድምፅ ማጉያ እንድንሆንላቸው። አዎ እኛ ተቀብለን እነሱ የሚሉትን በቃ የሚታወቁ እንግዳ ነገር ካልሆነ ይህንስ አላውቀውም እንዴ ያላወቅሽ ወሰማይ ኮከብ ይበዛላ። ስንቱን ያላወቀውን ሞልቷል። ስንት ያልታወቀ ሞልቷል። ስለዚህ እንደዚህ አይደለም። ከእግዚአብሔር ቃል የሚናገረው ከእግዚአብሔር ቃል አለ መለኪያው ነው የሚናገረው። ጴጥሮስ የሚናገረው በእግዚአብሔር ፈቃድ ውስጥ ያለ ባይሆን ኑሮ ጴጥሮስን እግዚአብሔር አይልክም። ጴጥሮስ የሚናገረው ያለ ኢየሱስ ክርስቶስ ያደረገውን ነው የተናገረው እና በእግዚአብሔር ተላከ። መልእክተኛ ለመሆን ከፈለግን እግዚአብሔር የተናገረው ቃሉ የተናገረው ምንድን ነው ብለን መጀመሪያ እናሰላስል። መልእክተኛ ለመሆን ቃሉ የተናገረው ባለው ኢሳይያስ ደንቆሮ በላቸው ተባለ፣ ደንቆሮ ናችሁ ገና አላስተዋላችሁም አልሰማችሁም አላቸው። እውር ነው በላቸው ተባለ፣ እውር ናችሁ አሉ። በቃ የተነገረውን ተናገረ። የቤተ ክርስቲያን ተልእኮ እግዚአብሔር የተናገረው እንድንናገር ነው። ቅዱስ ቃሉ የሚለው እንድንል ነው። የምዕመናን መመዘኛ ደግሞ በእግዚአብሔር ቤት አለው እግዚአብሔር ያለውን እናገራለሁ። በቃ መለኪያችን የሚናገረው ሰባኪውም ይሁን መምህሩም ይሁን ማንኛውም ይሁን የተናገረው በእግዚአብሔር ቃል አለ ነው። የተናገረው በእግዚአብሔር ቃል አለ። እገሌ ተናግሮታል አይደለም መለኪያው። የተናገረው በእግዚአብሔር ቃል አለ ወይ? በቃሉ ውስጥ አለ። እግዚአብሔር ተናግሮታል የተናገረውን በቅዱስ መጽሐፍ ውስጥ አለ የተናገረው ብለን የምንለካበት ነው። በቃሉ ከሌለ እሱም በእግዚአብሔር የለም። በቃሉ የሌለን የሚናገር ሰው በእግዚአብሔር የሌለ ነው፣ በኢየሱስ ክርስቶስ የሌለ ነው፣ ወይም ኢየሱስ ክርስቶስ በእርሱ ውስጥ የለም ማለት ነው። እኛ በእግዚአብሔር ፊት እግዚአብሔር ያለውን አደርጋለሁ የማንል ከሆነ ገና ወላዋሽ ነን፣ በፊቱ አይደለንም። በፊቱ ያለ ሁሉ እግዚአብሔር ያለውን ለማድረግ ቁርጠኛ መሆን አለበት።
በፊትህ አለሁ፣ የምትለይን ለማድረግ ዝግጁ ነኝ ብለን ራሳችንን ማዘጋጀት አለብን። ራሳችንን መዘጋጀት አለብን። በእግዚአብሔር ሸማ ሁሉም ተመዝግቧል። ሁሉም ተመዝግቧል። የተመዘገበው ሁሉ እንዲድንለት እግዚአብሔር ፈቃዱ ነው። መልእክተኛ ይፈልጋል። ምክንያቱም ክርስቶስ የሞተው ለሁሉም ነው። ክርስቶስ የሞተው ለሁሉ ነው። ለከፊል አይደለም፣ ለሰው ሁሉ ነው። ለሰው ሁሉ ነው የሞተው እና ሰው ሁሉ እንዲድን ይፈልጋል። አንድም እንዳይጠፋ፣ አንድም እንዳይጠፋ ፈቃዱ አይደለም ነው። የሰማይ አባቴ አንዱ እንዲጠፋ አይፈቅድም ነው የተባለ። አንዱ እንዲጠፋ አይፈቅድም። 99 በጎች ያሉት ሰው ቢኖር የጠፋውን አንዱን ሊፈልግ መጣ ይላል በምሳሌዎቹ እንኳን ሲናገር። እንዲያውም በደስታ ይቀበላል። እኛ ሲመጣ አንዱን መጭ ብዙ ቅጣት አዘጋጅተን እንጠብቀዋለን። ብዙ ቅጣት አዘጋጅተን እንጠብቀዋለን። አንዳንድ ጊዜ በተቃራኒ ይሄ ነው ውስጤን እንጠይቃለሁ። ብዙ ቅጣት፣ ይህን ያህል ስግደት፣ ይህን ያህል ጾም፣ ይህን ያህል ጸሎት እንለን እነዚያ ነገሮች ራሱን እንዲገዛ ይረዳሉ። ግን ሲመጣ ኢየሱስ ክርስቶስ ግን እንዴት ይቀበላል ነው። ኢየሱስ ክርስቶስ ግን ለእግሩ ጫማ፣ ለጣቱ ቀለበት፣ የሚለብሰው ልብስ በደስታ ልጄ ተገኝቷልና ተደሰቱ ብሎ ይቀበላል። የተጻፈ ነው። የጠፋው ልጅ ሲመጣ እንዲህ ነው ያደረገ። በቃ የጠፋው ተገኝቷል ደስ ይበላችሁ፣ የጠፋው ተገኝቷል ደስ ይበላችሁ። እኛ ምንም ደስታ አያስገባ። ያ ወንበዴ መጣ፣ ያቺ አለብላዊት መላሽ መጣ፣ ዛሬ ደግሞ ቤተክርስቲያን ምን ልታደርግ መጣች እንላለን። ደግሞ ምን ቀረ ብታዩዋት እኮ በመንደር እኮ ሰው ሁሉ ይጠላታል። ቤተክርስቲያን እኮ ነው የምናወራው። እንዲያው በመንደሯ እኮ ሁሉ እንዲያውም ህድር ሊያወጧት ነው ሰሞኑን፣ በተለይ ሴቶች እዚያ ቁጭ ብለው እንዲያውም ሰሞኑን ህድር ሳትወጣ አትቀርም ይላሉ። በቃ ህድር ሳወጣ በጣም አስቸጋሪ ናት። ቤተክርስቲያን ሆነው በቃ ግን እግዚአብሔር የሚቀበል በቃ የጣት ቀለበት አዘጋጅቶ ነው። በቃ የእግር ጫማ አዘጋጅቶ አልብሶ አልብሱት የጠፋው ተገኝቷል አልብሷት። እኛ በተቃራኒው ለመቀበል ስንዘጋጅ ቃሉ ግን የሚለው ሌላ ነው። ቃሉ መጥፋታ መገኘታችን ማንም እንዲጠፋ አይፈልግማ። ማንም በሸማው አስቀድሞ የያዘው ሁሉም እንዲድንለት ይፈልጋል። አስቀድሞ መዝግቦ ነው። ለነዚህ ደሜን አፍስሻለሁ እኮ ነው። ሳይመዘግብ አይደለም። ይዞ ገንዘቦቹ ላደረጋቸው ለመዘገባቸው ነው ራሱን የሰዋው። ለመዘገባቸው በሰማይ ለመዘገባቸው ፍጥረታት፣ በሰማይ ለመዘገባቸው ፍጥረታት ነው የሞትኩኝ ለእነዚህ ነው ሲል ለመዘገባቸው ፍጥረታት እንደሞተ ሁሉን መዝግቦ ነው። እንግዲህ ከመዝገቡ እንዳንደመሰስ ነው ችግሩ። ከተመዘገበው መዝገብ በዚያው ከቀጠል እንዳንደመሰስ። አዎ የተጻፍነበትን የኃጢአት ሁላ ሁሉ ደመሰሰው። ዕዳ ተደምስሶ ተደምስሶ ነው። ስለዚህ እንደዚህ ነው የሚቀበል። እንደ በዚህ በደስታ ውስጥ ነው ያለ። በቃ በአንድ በኩል እንደሰት ይገባል። ጴጥሮስ ስለማን እየተናገረ ነው የወረደው? ስለማን እየሰበከ እያለ ነው ስለ ኢየሱስ ክርስቶስ። አዎ ስለ ሞቱ፣ ስለ ትንሣኤው፣ አዎ ስለ ዳግም መምጣቱ እየተናገረ እኮ ነው እያለ የወረደው። በኢየሩሳሌም ባደረገው ንጉር ሁሉ ምስክሮች ነን። እርሱን በእንጨት ላይ ሰቅለው ገደሉት። እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥ ዘንድ ሰጠው። ይኸውም በእግዚአብሔር አስቀድሞ የተመረጡ ምስክሮች ልንሆን ለእኛው ነው እንጂ ከሙታን ከተነሳ በኋላ ከእርሱ የበላን የጠጣን እኛ ነን፣ እኛ ምስክሮች ነን እያለው እንድንሰብክ በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። አሁን ስለ ኢየሱስ ክርስቶስ እየተናገረ ነው። ይህን እየተናገረ እነሱም ይህን እየሰሙ እሱም ይህን እየተናገረ ነው። መንፈስ ቅዱስ የመንፈስ ቅዱስ ኃይል የመጣው ይህን እየተናገረ እነሱም ይህን እየሰሙ እሱም ስለዚህ እየተናገረ ስለሞተው፣ ስለተሰቀለው፣ ስለተነሳው፣ ዳግመኛ ስለሚመጣው እሱ ምስክር ስለሆነለት የዓይን ምስክር ስለመሆኑ ከእርሱ ጋር ስለመብላቱ ስለመጠጣቱ እያበሰረ እያለ በሰይጣን የተያዙትን አዳናቸው እየዞረ ፈወሳቸው እያለ እያለ መንፈስ ቅዱስ መጣ። መንፈስ ቅዱስ የሚመጣበት መለኪያ አለው። አዎ መለኪያ አለው። በመጯጯህ አይመጣም መንፈስ ቅዱስ። በተረጋጋ ሁኔታ በሚመስጥ ሁኔታ እሱን እየነገራቸው እያለ ነው። ያ የሚያጥብ ውስጣቸው ከውስጣቸው ጋር አንድ ሆኖ ነው የመጣው። ከውስጣቸው ጋር አንድ ሆኖ ነው የመጣ። ውስጣቸው ታጥቧል። በዚህ ቃል ውስጣቸው ተቀድሷል። በዚህ በውጭ የሚታየው ከዚያ በኋላ የእግዚአብሔር መንፈስ መጣላቸው ነው የሚለው።
የሚቀድም መጠመቅ ነበረ፣ ግን መጠመቅን አሁን ማን ይከለክላል? ያ የተናገሩት የተናገረው ጴጥሮስ የተናገረው ቃል እኮ በውስጣቸው ጥምቀት ሆኖ መጣ አለ። ስለዚህ ሰዎችን ልናድን የምንፈልግ ሰዎች ማንን እናስተምራቸው ነው? ማንን እናስተምራቸው? አዎ፣ ማንን ልባቸው የተነካ ማን ሲነገር ነው እንበል? ማን ሲነገር ነው? ጴጥሮስ 8000 ያሳመነው ማንን አስተምሮ ነው? ልባቸው ተነካ የተባለ ማንን ነግሯቸው ነው? ስለ ማን ተናግሮ ነው ልባቸው የተነካ? ልባቸው ተነካ ተብሎ የተናገረው በምዕራፍ 2 ላይ ሐዋርያት ሥራ ስለማን ተናግሮ ነው? ጴጥሮስ አለኝ ያለው ማን ነው? አዎ፣ ወርቅና ብር የለኝም ግን አለኝ ያስኩት አለኝ ያለው ማን ነው? ጴጥሮስ ለሌላ ሊሰጥ የፈለገው ማን ነው? በቃ ግልጽ ነው። ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ። አዎ፣ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። ይህ ነው ጴጥሮስ። ይህ እንዲህ ያለው ሐዋርያ ነው እግዚአብሔር ሊልክ የፈለገው እንዲህ ያለውን ሐዋርያ ነው። እንዲህ ያለውን ሰው ነው እግዚአብሔር ሊልክ የሚፈልገው። የሚልከው እንደዚህ ነው። ወደ ቆርኔሌዎስ ሊልክ የፈለገው ይሄ ነው። በመዘገባቸው ላይ በሸማ ውስጥ ያሉ ግን ሊድኑለት የሚፈልጉ፣ ሊድኑለት የሚፈልግ እንዲህ ያለ ሰው እንዲላክለት ይፈልጋል። ለእያንዳንዱ ደግሞ እንዲህ እንዲሆኑ ጴጥሮስን እንዲጠሩ፣ ጴጥሮስን ጥራ ነው። እያንዳንዳቸው ደግሞ ጴጥሮስን እንዲጠሩ ይፈልጋል። እግዚአብሔር ከቆርኔሌዎስ የሚፈልገው ጴጥሮስ እንዲጠራ ነው። ጴጥሮስ እንዲናገር፣ ጴጥሮስ እንዲነግረው። ከቆርኔሌዎስ እግዚአብሔር የፈለገው ጴጥሮስ ይንገርህ ነው። ጴጥሮስ ይንገርህ። አዎ፣ ጴጥሮስ ደግሞ ማንምን አጸያፊና እርኩስ ነው ሳይል ያንን ሰው እርኩስነት ሳይሆን እርኩሰትን ያነጻውን ኢየሱስ ክርስቶስን ነው። ስለ አንድ ሰው እርኩሰት እንዲናገር እግዚአብሔር አልፈለገም ከጴጥሮስ። ከጴጥሮስ እግዚአብሔር ያልፈለገው ነገር እርኩስነትን እንዲናገር፣ የእያንዳንዱን እርኩሰት እንዲናገርለት አይደለም። የእርኩሰት ሪፖርት እንዲያቀርብለት አይደለም። በቃ እርኩሰት ያነጻውን ኢየሱስ ክርስቶስን እንዲናገርለት ነው፣ እንዲናገር ነው። ኢየሱስ ክርስቶስ ከጴጥሮስ የፈለገው እርኩሰት የሚያነጻውን ኢየሱስ ክርስቶስን እንዲናገር ነው። ቆርኔሌዎስ ደግሞ የሚፈለገው እግዚአብሔር ከቆርኔሌዎስ፣ አሁን ከቆርኔሌዎስ የፈለገው ከጴጥሮስ የፈለገው እግዚአብሔር ግልጽ አድርጓል። ከቆርኔሌዎስ የፈለገው ጴጥሮስ እንዲነግረው ነው። ስለ ኢየሱስ ክርስቶስ የሚናገረው ጴጥሮስ እንዲያስተምረው፣ እንዲሰማ፣ ከጴጥሮስ እንዲሰማ። ከጴጥሮስ የተፈለገው ደግሞ ሲያስተምር እገሌ እርኩስ ነው፣ እገሌን አትቅረቡት፣ ከገሌ ጋር አትነጋገሩ፣ ከገሌት ጋር አትቁሙ፣ ከገሌ ጋር አታውሩ ሳይሆን ማንምን እርኩስ ነውና አስጸያፊ ነው ሳይል፣ አስጸያፊ ነው ሳይል ስለሞተውና ስለተሰቀለው፣ ዓለምን ስላዳነው፣ ስለ ቸሩ እረኛ፣ ስለ ርኅሩሁ፣ ስለ ራሱ ስለ ሰው ሁሉ ራሱን ለሰጠው፣ በሰማይ ስለመዘገባቸው የሚገደው፣ ስለሚጠፉት ለሚገደው እንዲሰማ ነው። ስለዚህ እግዚአብሔር አምላክ ቆርኔሌዎስን ሁነን የምትለኝን እናደርጋለን እንድንል፣ ጴጥሮስን ሁነን ደግሞ መናገር ስለሚገባን እገሌ እርኩስና አጸያፊ ነው ማለትን ትተን እርኩሰትንና አጸያፊነትን የሚቀድስ የሚያነጻ ጌታችን ኢየሱስ ክርስቶስ ሁላችንንም ወደ መንግስቱ ሊያስገባ ሊቀድሰንና ሊያነጻን አሁንም ፈቃዱ ነው እንድንል ቅዱስ ፈቃዱ ይሆንልን።